ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ተረክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ፍጹም የሞላለት አይነት ሰው ነው። የተወሰነ ዓመት ውጭ ሀገር ከኖረ በኋላ ኑሮውን ሀገር ቤት አደረገ። ከቤተሰቡ በወረሰው ሰፊ ግቢ ውስጥ ይኖራል። በውርስ ባገኘው ሀብትም በሚሰራውም ስራ በንጽጽር ደህና የሚባል ኑሮ ይኖራል። አራት ወላጆቻቸው የሞቱባቸው ሕጻናትን ወስዶ ሰራተኛ ቀጥሮ ያሳድጋል። ስለ ደግነቱ በቅርብ የሚያውቁት ሰዎች የእሱ ደግነት ከአይምሮ በላይ ነው ይላሉ። የፍጹም የፍቅር ሕይወት ግን ለሁሉም እንቆቅልሽ ነበር። ጓደኞቹም የቅርብ ሰዎቹም የሚያውቁት አንድ ታሪክ አለ። ፍቅረኛው አርግዤልሃለሁ በማለቷ ብቻ በስድብ አዋርዶ አባሯታል። ፍቅረኛውን በዛ መልኩ ካባረራት በኋላ ልጁ ይወለድ አይወለድ እንኳን ደንታ አልነበረውም። በጊዜው ይሄ ከትክክለኛው ስብዕናው ጋር የሚጋጨው ተግባሩ ለሚያውቁት ሁሉ የሚያስገርም ነበር። ያልወለዳቸውን ልጆች ተቀብሎ እያሳደገ እንዴት በራሱ ልጅ ላይ ጨከነ የሚለው ለማንም የሚገባ ጉዳይ አልነበረም። ለአዛውንቶች የሚያዝንና የሚደግፍ፣ ለሕፃናት ፍጹም ርኅራኄ ያለው ሰው እንዴት የሱን ፍሬ በያዘች ሴት ላይ እንደዛ አውሬ ይሆናል የሚለው ግራ አጋቢ ነበር። ታዲያ በአንድ ዕለት ፍጹም የሆነ ጊዜ ላይ በአንድ ጉዳይ ላይ ምስክርነት ተጠርቶ ፍርድ ቤት ቀረበ። የሄደበትን ጉዳይ ጨርሶ ከአዳራሹ ሲወጣ አንዲት በ30ዎቹ መጀመሪያ ላይ የምትገኝ ሴት በእናቷና በሁለት እህቶቿ መሃል ሆና እዛው የፍርድ ቤት ግቢ ውስጥ ቁጭ ብላ ስቅስቅ ብላ ታለቅሳለች። እናትየው ልጃቸውን ከማጽናናት ይልቅ የታቦታትን ስም እየጠሩ አንድ ስሙን የማይጠሩትን ሰው ደጋግሞ ይራገማሉ። ባለጉዳዩዋ ሴት ላይ እህቶቿ ተጠምጥመውባት ሊያጽናኗት ይሞክራሉ። ፍጹም በኋላ እንደተረዳው እናትየው እየረገሙ ያሉት የልጃቸውን ባል ነው። ምክንያቱ ደግሞ የልጃቸው ባል ሌላ ሴት ወዶ እሷን ፈቶ ወደዛችኛዋ በመጠቃለሉ ብቻ ሳይሆን አብረው እያሉ በነበረበት ሀብትና ንብረቱን ሁሉ አሽሽቶና ማስረጃ አጥፍቶ እቺ የመጀመሪያ ሚስቱን ባዶ እጇን ወደ ቤተሰቦቿ እንድትመለስ በማድረጉ ነበር። ለአንድ ዓመት ያክል ቀጥሎ የነበረው የፍርድ ቤት ክርክር በጣም በተንዛዛና ውስብስብ በሆነ ምክንያት ሴቷ ያገኘችው ነገር አልነበረም። ልጅቷና ቤተሰቦቿ ከፍርድ ቤቱ ግቢ ከወጡ በኋላ ፍጹም ቀርቦ ሊያዋራቸው ሞከረ። እኔ ጥሩ ጠበቃ ቀጥርላችኋለሁ፣ በይግባኝ ክርክራችሁን መቀጠል ትችላላችሁ አላቸው። ልጅቷና ቤተሰቦቿ እልህ ስለያዛቸው በዚህ ሀሳብ ለመስማማት አላቅማሙም። እቺ በባሏ የተከዳችው ሴት ብሩክታዊት ትባላለች። ብሩክታዊት ከፍጹም ይህንን ስትሰማ መጠነኛ መረጋጋት ታየባት። ፍጹም ብሩክታዊት ላይ መጠነኛ መረጋጋት እንዳየባት ምን ያህል ጊዜ አብራችሁ ቆያችሁ አላት። 5 ዓመት አለችው። እና ልጆች የሏችሁም አላት። የለንም፣ አልወለድንም አለችው። ከዛ በኋላ ፍጹም ጥሩ የሚባል ጠበቃ በራሱ ፈልጎ አገናኛቸውና ክርክሩ ቀጠለ። ፍጹም ብሩክታዊት ጋር እየደወለ ስለ ክርክሩ ሂደት ይጠይቃት ነበር። እሷም እያንዳንዱን ሂደት ትነግሯለች። ፍጹምና ብሩክታዊት ቀስ በቀስ ከፍርድ ቤቱ ክርክር ውጭ የሆኑ ባለቤትሽ ሌላ ሴት ከሄደበትን ምክንያት ለማወቅ ሞክረሻል ያላት። አዎ አውቋለሁ፣ በእርግጥ ችግሩ ከኔ ነው አለችው። ማለት አንቺ ምን አጥፍተሽ ነው አላት። አላጠፋም፣ ግን በቃ ሌላ ወሬ እናውራ አለችው። ፍጹም አላስጨነቃትም። ግን አንዳች የውስጧን ስቃይ አይኗ ላይ ያነበበ መሰለው። ብሩክታዊት ፍጹምን ማንም ሰው ሊረዳው የፈቀደን ሰው ሊያከብረውና ሊወደው በሚችልበት አይነት ቀረበችው። በዚህም ሁለቱም የተመቻቸ ጊዜ ሲኖራቸው መገናኘት ጀመሩ። በዚህ መገናኘታቸው ውስጥ ደግሞ ፍጹም ለብሩክታዊት የተለየ ስሜት እያደረበት ነው። ብሩክታዊትም በኋላ ይህንን እየተረዳች መጣች። ታዲያ ብሩክታዊት ከዚህ በኋላ በፍቅር ስም ችግር ውስጥ መግባት አልፈልግም አለች ለራሷ። ፍጹም ግን ትህትና በተሞላበት መንገድም ቢሆን ስለ ብሩክታዊት እየተሰማው ያለው ስሜት በግልጽ ያሳውቅበት ነበር። ሳይደውልላት ውሎ አያውቅም። ቢያንስ በሳምንት አንድ ጊዜ ሊያገኛት ይፈልጋል። ነገሮች ግልጽ እየሆኑ የመጡላት ብሩክታዊት ቀስ በቀስ ለመሸሽ ሞከረች። ፍጹም ግን የእሷን መራቅ የሚቋቋሙ አልነበረም። አንዳንድ ነገሮችን ግልጽ አድርጎ ይነግራት ጀመር። እንዲህ አይነት ሀሳብ ይዘህ ከሆነ ያኔ ልትረዳኝ የፈለግከው በጣም አዝናለሁ። ለእስከ ዛሬው አመሰግናለሁ። የምመልስልህ ነገር የለኝም። ከዚህ በኋላ ግን ባንደዋወል ጨርሶም ባንገናኝ ደስ ይለኛል አለችው። ሀሳቤንም እንደምታከብርልኝ ተስፋ አድርጋለሁ ስትል ጨመረችለት። ፍጹም ደጋግሞ እንደሚወዳት ገለጸላት። ይህን ሲላት ብሩክታዊት ላይ ብዙም ያን ያህል ፊቷ ላይ ተስፋ አልተነበበም። በመጨረሻም አስረግጣ እየተናገረች በጣም አዝናለሁ፣ እኔ አልሆንህም አለችው።
ፍጹም ለምን አላት። በቃ ማብራራት አልችልም፣ እንደማልሆን ግን እርግጠኛ ሆኜ ነው የምነግርህ፣ ዝርዝር ጉዳይ እንዳትጠይቀኝ አለችው። ፍጹምም መከፋት ባጠላበት ሁኔታ ቢያንስ ለራሴ ልነግረው የምችለው የሆነ ነገር ብትኝ በጣም ደስ ይለኝ ነበር አላት። አይሆንም እኮ በራሱ በቂ ምክንያት ነው። ሲጀመር እኔ እናንተ ለዚህ አይነት ነገር አልተዋወቅንም አይደል አለችው። አዎ ልክ ነሽ አላት። ስለዚህ ከእኔ የተሻሉ ብዙ ሴቶችን ማግኘት ትችላለህ፣ እኔን ግን የምለውን እመነኝና ተወኝ አለችው። ደግመሽ አስቢበትና ሚስት ሆነሽ እድሜ ልካችንን አብረን እንድንኖር ምኞቴ ነው አላት። ብሩክታዊት ድንገት አይኗን እንባ እያቀረረ ከዚህ በኋላ ምንም ባትናገር ደስ ይለኛል፣ አይጠቅምህም አለችውና አሁን ወደ ቤት መሄድ ይኖርብኛል ብላ ተነሳች። ከዛም በኋላ ፍጹም ብሩክታዊት ከሀሳቡ ልትወጣለት አልቻለችም። መደወሉንም ለማግባባት መሞከሩንም ቀጠለ። ብሩክታዊት በተቃራኒው ልታገኘውም ብዙ ልታወራውም ፈቃደኛ አይደለችም። ከብዙ ጉትጎታ በኋላ እንደገና ተገናኙ። ብሩክታዊት ያ የመጨረሻቸው እንደሚሆን እያሰበች ነው የመጣችው። ወንበር ይዘው ቁጭ አሉ። ብሩክታዊትን ሲመለከታት ከባለፈው ጊዜ የከሳችበትም የጠቆረችም መስላ ታየችው። በጣም እያስጨነከኝ ነው ታውቀዋል ግን አለችው። ለሱ በጣም ይቅርታ አውቃለሁ አላት። ብታቅማ እንዲህ አትሆንም ነበር። ዛሬ መጣሁት ጥቂት ማብራሪያዎችን ልሰጥ ነው አለችው። እሺ ልስማው አላት። ከዛ በፊት ግን አንድ ነገር ልጠይቅህ፣ ለምንድን ነው ልታገባኝ የፈለግከው አለችው። ስለወደድኩሽ አላት ፍጹም። እሺ ወደድከኝ ተጋባን እንበል፣ ከዛስ አለችው። ከዛማ በቃ አብረን እንኖራለን አላት። አይበቃም አለችው። ከዛ ልጅ እንወልዳለን አደል ብላ ተመለከተችው። እዚህ ጋር ሳይመልስላት ለሰከንዶች ዝም ብሎ ተመለከታት። ብሩክታዊት ቀጠለች። ከተጋባም በኋላ ቆንጆ ቆንጆ ልጆች እንደሚኖሩን ተስፋ ታደርጋለህ አደል አለችው። እንግዲህ በጣም አዝናለሁ፣ እኔ ልጅ አልታደልኩም፣ በሕክምና እንዳረጋገጥኩት ልጅ አይኖረኝም፣ ባለቤቴም ትቶኝ የሄደበት ትልቁ ምክንያት ይሄ ነው አለችው። ብሩክታዊት የጠበቀችውን መደናገጥ ፍጹም ላይ ባለማየቷ ግራ እንደመጋባት አለች። ፍጹም አሁንም ለሰከንዶች ምላሽ አልሰጣትም። እዚህ ጋር ስቃዩዋ ከስቃዩ ጋር ተመሳሰለበት። ችግር የለም እኔም ልጅ ስለማልፈልግ አብረን መኖር እንችላለን አላት። ብሩክታዊት ለእሷ ብሎ የተሳሳተ ውሳኔ እየወሰነ መሰላት። ለምንድን ነው ልጅ የማትፈልገው አለችው። በቃ ስለማልፈልግ አላት። እኮ ምክንያቱን ንገረኝ አለችው። ያለ ልጅ መኖር አይቻልም የሚል ዓለማዊም መንፈሳዊም ሕግ የለም አላት። ልጅ አልፈልግም የሚለው ሀሳብ አንተ ጋር ምን ያህል እንደሚቆይ አላውቅም። በበኩሌ እንዲቆይም አልመክርህም። ከኔ ጋ ያለውን ግን ጨርሰናል አይደል? ልሂድ አለችው። ፍጹም እጇን በእጁ ይዞ ከልቤ ነው እያልኩሽ ያለሁት እወድሻለሁ አላት። ብሩክታዊት ግራ ተጋባች። ይኸውልህ ዛሬ ነገሮችን አድበስብሰን ብናልፍ ነገ ከደረቅ እውነት ጋር መፋጠጣችን አይቀርምና እኔ ሌላ ቁስል ስለማልፈልግ ስለዚህ ተወኝ በቃ አታስጨንቀኝ አለችው። ፍጹም እዚህ ጋር ለዓመታት ከጓደኞቹ ሳይቀር ሸሽጎ ይዞት የኖረውን እውነት ለመጀመሪያ ጊዜ ለብሩክታዊት ነገራት። እኔም መውለድ አልችልም አላት። ሆን ብሎ እሷን ለማቅረብ የተናገረው መሰላት። ከዚህም ጋር ተያይዞ ስለ እርጉዟ ፍቅረኛው ዘርዘር አድርጎ አጫወታት። ፍቅረኛውን የተዋወቃት ከውጭ ሀገር እንደመጣ ነበር። ልጅ መውለድ እንደማይችል ከነገ ዛሬ እነግራታለሁ እያለ ቢያስብም ትቶኛለች ብሎ በመስጋቱ ለጊዜው ዝም ማለትን መረጠ። 2 ዓመታትን እንደቆዩ መጋባት እንዳለባቸው እያሳሰበችው ስትመጣ የደበቃትን እውነት እንደምንም አድርጎ ሊነግራት ራሱን እያዘጋጀ ባለበት አንድ ቀን ድንገት አረገዝኩ አለችው። ትልቅ ደስታ ስትጠብቅ ድንጋጤው ፍቅረኛውንም አስደነገጣት። የዛን ቀን ከቤት አስወጣት። ፍቅረኛው ተመልሳ አልመጣችም። ብሩክታዊት ከፍጹም ጋር የተገናኙበት አጋጣሚ ከስንት አንዴ እንደሚከሰት መገመት ትቸገራለች። ሰምታም አታውቅም። መጀመሪያ ላይ አብሮነታቸው ላይ እርግጠኛ መሆን አልቻለችም ነበር። በኋላ ግን ግንኙነታቸው ሲቀጥል ያንዱ ጥላ ያንዱን ልብ እንደሚያሳርፍ ተረዳች። ተጋብተው አብረው መኖር ጀመሩ። ፍጹም ስለሚያሳድጋቸው አራት ልጆች ያወቀችው አንድ ቀን ቤቱ በሄደችበት አጋጣሚ ነበር። ያ በራሱ ልዩ ደስታ ፈጠረላት።